የአውሮፓ ቻምፒየንስ ሊግ የጥሎ ማለፍ የመጀመሪያ ዙር ጨዋታዎች ትላንትና ቀጥለው ተደርገው ነበር። ያው ባሳለፍነው ማክሰኞም ስለተደረጉ ማለት ነው። ከትላንት በስቲያ ትላንትና ፌኖርድ ከኤሲ ሚላን ያደረጉ ጨዋታ ፌኖርድ 1-0 ውጤት ይህንን ጨዋታ አሸንፏል። ኤጎሄ ፓይሻው ነው ሶስተኛው ደቂቃ ላይ ደግሞ ገና ጨዋታው በተጀመረ የመጀመሪያዎቹ ደቂቃ ላይ ግቧን አስቆጥሮ ጨዋታው በፌኖርድ አሸናፊነት እንዲጠናቀቅ ያደረገው። ፌኖርድ በነገራችን ላይ በመጀመሪያውም የምድብ ጨዋታ ላይ ደግሞ ይሄ በመጀመሪያዎቹ ጨዋታ ላይ ባየር ሙኒክንም እንዳሸነፈ እናስታውሳለንና በጣም ጠንካራ ቡድን እንደሆነ አሁንም እያስመለከተ ነው የሚገኘው። ትላንትናም በሜዳ ያደረገውን ጨዋታ ከኤሲ ሚላን ጋር 1-0 ውጤት አሸንፏል። በኳስ ቁጥጥር፣ የግብ ዕድል በመፍጠር በሁሉም ነገር የተሻለ የነበረው የጣሊያኑ ክለብ ኤሲ ሚላን ነበር። ግን ደግሞ እግር ኳስ መጨረሻው ነው አይደለም የሚታየው፣ ውጤቱ ነው የሚታየው እና በስፖርት ያው አብዛኛው ውጤቱ ነው የሚታየው እና ትላንትና 1-0 ውጤት ይህንን ጨዋታ ፌኖርድ አሸንፏል። ሴልቲክ ከባየር ሙኒክ ያደረጉ ጨዋታ እና በሴልቲክ ሜዳ የተደረገው ጨዋታ በጀርመኑ ክለብ ባየር ሙኒክ አሸናፊነት ተጠናቋል። 2-1 በሆነ ውጤት ሚሼል ኦሊሴ በመጀመሪያው አጋማሽ 45ኛው ደቂቃ ላይ፣ ሃሪ ኬን 49ኛው ደቂቃ ላይ በሁለተኛው አጋማሽ የመጀመሪያዎቹ ደቂቃ ላይ ግቦቹን አስቆጥረዋል። ሃሪ ኬን ባለፉት እንግዲህ በስምንት ጨዋታዎች ሰባተኛ ግቡን አስቆጥሯል በአውሮፓ ቻምፒየንስ ሊግ እና በከፍተኛ ግብ አስቆጣሪ ተርታ ላይ የሚገኝ ተጫዋች ነው። ዳኒዝ ማይዲ 79ኛው ደቂቃ ላይ የሴልቲክን የማጽናኛ ወይ ደግሞ የማስተዛዘኛ ግብ ያስቆጠረ ተጫዋች ነው። ሞናኮ በቤኔፊካ 1-0 ተሸንፏል። ክለብ ብሩገ ከአታላንታ ያደረጉ ጨዋታ ደግሞ በክለብ ብሩገ 2-1 አሸናፊነት ተጠናቋል። የአውሮፓ ቻምፒየንስ ሊግ የጥሎ ማለፍ የመልስ ጨዋታዎች በቀጣይ ሳምንት የሚደረጉ ይሆናል። የመርሲሳይድ ደርቢ የእንግሊዝ ፕሪሚየር ሊግ 15ኛ ሳምንት ተስተካካይ ጨዋታ ትላንትና በጉዲሰን ፓርክ ተደርጎ ጨዋታው 2-2 በሆነ አቻ ውጤት ተጠናቋል። መደበኛው የጨዋታ ክፍለ ጊዜ ወይም ደግሞ ይሄ ሙሉ የመጀመሪያ የ90 ደቂቃ የጨዋታ ውጤት 2-1 ነበር በሊቨርፑል አሸናፊነት ሊጠናቀቅ የመሰለው፣ ግን ተጨማሪው ደቂቃ 5 ደቂቃ ተጨምሮ ከዛም ያም 5 ደቂቃ ተጠናቆ የዳኛው ፊሽካ ነበር የሚጠበቀው። ግን አንዳንድ ጊዜ ወደ ግብ የሚሞከሩ ወይም ደግሞ ወደ ለግብ ይሄ 16 ከ50 አካባቢ እና አደገኛ ቦታ ላይ የሆኑ የግብ የጨዋታ እንቅስቃሴዎች በዳኛ አይቋረጡም ወይም ደግሞ ከዛ አካባቢ እስኪ ይጠበቃል አድማጮቻችን እንደሚያውቁት እና ያንን የመልስ ምት ወይም ደግሞ ያቺ የኳስ እንቅስቃሴ የመጨረሻ የጨዋታ እንቅስቃሴ ነበረች ወደ ግብነት ተቀይራ እንግዲህ ኤቨርተን ከጨዋታው ቢያንስ አንድ ነጥብ ይዞ እንዲወጣ እና መርሲሳይድ በአቻ ውጤት እንዲጠናቀቅ፣ የመርሲሳይድ ደርቢ በአቻ ውጤት እንዲጠናቀቅ ያደረገው። ኤቨርተን ቤቶ ባስቆጠራት የ11ኛ ደቂቃ ግብ ጨዋታውን 1-0 መምራት ጀመረ። ከዛ ውጪ 16ኛው ደቂቃ ላይ ከ5 ደቂቃዎች በኋላ አሌክሲስ ማካሊስተር ከመሐመድ ሳላ የተሻገረለትን ግብ አስቆጥሮ አቻ ሆኖ ነበር ጨዋታው። በዚህ ውጤት ነው እንግዲህ ወደ መልበሻ ክፍል ያመራው። በሁለተኛው የጨዋታ አጋማሽ ወይም ደግሞ በሁለተኛው 45 ሁለቱም ቡድኖች እንግዲህ ጥንቃቄ ያመዘነ፣ በተለይ ኤቨርተን ከመጀመሪያው 45 የሁለተኛው 45 ላይ የተሻለ እንቅስቃሴ ማድረግ ችሎ ነበር። በነገራችን ላይ በጨዋታ እንቅስቃሴ ሊቨርፑል የበለጠ ይሁን እንጂ የግብ ዕድሎችን በመፍጠር ባለሜዳው ኤቨርተን ነበር የተሻለ የነበረው። ለምሳሌ 10 ሙከራዎችን ነው ማድረግ የቻለው፣ ከሊቨርፑል በአራት የላቀ ነው። ሊቨርፑል ስድስት ሙከራዎችን ነበር ያደረገው፣ ግን ከሙከራዎች ውስጥ በጥራት የሊቨርፑል የተሻለ ነበር። ለምሳሌ ካደረጋቸው ስድስት ሙከራዎች አራቱ ኢላማቸውን የጠበቁ ነበሩ። ኤቨርተን 10 ሙከራዎችን ቢያደርግም ሶስቱ ነበሩ ኢላማቸውን የጠበቁት። ከነዛ ውስጥ ሁለቱ ወደ ግብነት ተቀይረዋል። የሊቨርፑል ደግሞ ኢላማቸውን ከጠበቁት አራት ሙከራዎች ያው ሁለቱ ወደ ግብነት የተቀየሩ ናቸው። ሞሐመድ ሳላህ መቼም የዚህኛው ውድድር ዓመት የሊቨርፑል ቆይታው የመጨረሻ ከሆነ እንግዲህ በርካታ ደጋፊዎች፣ በርካታ እግር ኳስ አፍቃሪዎች በብዙ በጥሩ ትዝታ እንዲያስታውሱት የሚሆን ይመስለኛል። ምክንያቱም በዚህኛው ውድድር ዓመት እንግዲህ ብዙ ግቦችን በማስቆጠር እና ብዙ assist ኦችን በማድረግ ወይም ደግሞ ያለቀላቸው የግብ ዕድሎችን በመፍጠርና የግብ የሚሆኑ ኳሶችን በማቀበል በጣም የተሳካ ጊዜን እያሳለፈ ነው የሚገኙ። ትላንትና 22 የእንግሊዝ ፕሪሚየር ሊግ ግብ ያስቆጠረበት ሆኗል። አንድ ግብ ማስቆጠሩን ተከትሎ እና 14 የግብ የሚሆኑ ኳሶችን በማቀበልም በሊጉ ከፍተኛ ይህን ማድረግ የቻለ ተጫዋች ነው። ለምሳሌ ኤርሊንግ ብራውት ሃላንድ 19 ግቦችን አስቆጥሯል። ግን የመጨረሻ ለግብ የሚሆኑ ኳሶችን አመቻችቶ ያቀበለው ሁለት ብቻ ነው እና በሞሐመድ ሳላ በ12 ይበለጣል እንደማለት ነው። ይሄ የሞሐመድ ሳላን ከፍተኛ ቁጥር የሚያሳይ እና የዘንድሮ ብቃቱ በጣም አስደናቂ እንደሆነ ማሳያ ይመስለኛል። በአጠቃላይ በውድድር ዓመቱ ለሊቨርፑል 35 ጨዋታዎችን አድርጓል። 27 ግቦችን ሲያስቆጥር 19 ግብ የሆኑ ኳሶችን አመቻችቶ አቀብሏል። 42 የግብ ተሳትፎ አለው ማለት ነው በ35 ጨዋታ።
እንደ ክለብ አይነት ውጤት ያስመዘገበ ተጫዋች
እንደዛ እንደማለት ነው እና የግብፃዊው አጥቂ እንቅስቃሴ ዘንድሮ በጣም አስደናቂ እንደሆነ እየተመለከትን ነው የምንገኘው። ትላንትና ከጨዋታው መጠናቀቅ በኋላ ብዙ ድራማዊ ክስተቶች ነበሩት። ለምሳሌ አብዱላይ ዶኩሬ ብዙ ሲታትር ያመሸ ተጫዋች፣ ግብ ለማስቆጠር ሲጥር የነበረ ግን ያልተሳካለት ተጫዋች ነበር። በትላንትናው አንዳንድ ያለቀላቸው የግብ አጋጣሚዎችንም ያመከነበት ነበረ። ግን ከጨዋታው መጠናቀቅ በኋላ የሊቨርፑል ደጋፊዎች ፊት ለፊት ሄዶ ያሳየው እንቅስቃሴ ለሁሉም ነገር መነሻ፣ በተለይ ሶስት ሰዎች ቀይ ካርድ እንዲመለከቱ ያደረገ እንቅስቃሴ ነበር። ወደ ሊቨርፑል ደጋፊዎች ሄዶ ለማብሸቅ ሲሞክር ነበር እና ከርቲስ ጆንስ ከኋላ መጥቶ ያንቀዋል እና ከዛ በኋላ ብዙ ነገሮች ጸብ ተፈጠረ። የደርቢ ስሜት የነበረው ከዛ በኋላ ነበር። ሁሉም ነገር ወደ ድብድብነት ሊቀየር ከጫፍ የደረሰበት፣ ግን ደግሞ በእለቱ ዳኛ እንደዚሁም ደግሞ በጸጥታ አካላት ይሄ ነገር ሳይሆን ቀርቷል እና ሁለቱ ተጫዋቾች ወይም ደግሞ ይህንን የጸብ መነሻ ያደረጉ ተጫዋቾች አብዱላይ ዶኩሬና እንደዚሁ ከርቲስ ጆንስ ቀይ ካርድ ተመልክተዋል ከጨዋታው መጠናቀቅ በኋላ። ከዛ ውጭ የሊቨርፑል አሰልጣኝ አርኔ ስሎትም ቀይ ካርድ ተመልክተዋል ከዳኛው ጋር በነበራቸው ሰጣ ገባ እና በዚህ ምክንያት እንግዲህ በቀጣይ ሊቨርፑል በ25ኛ ሳምንት የሊጉ መርሃ ግብር ከወልቭስ ጋር አንፊልድ ላይ በሚያደርገው ጨዋታ አርኔ ስሎት ጨዋታውን የማይመሩ ይሆናል። በምሽቱ ጨዋታ ኤቨርተን ቅድም እንዳነሳሁት የተሻለ የግብ ሙከራዎችን ቢያደርግም ግን ከሁለት በላይ ግቦችን ሳያስቆጠር ጨዋታው ተጠናቋል። ሊቨርፑል ከዚህ ጨዋታ በኋላ በ57 ነጥብ አሁንም የሊግ መሪነቱን አስቀጥሏል። ኤቨርተን በ27 ነጥብ 15ኛ ደረጃ ላይ ይገኛል። የቀድሞ አሰልጣኛቸው ዴቪድ ሞይስን ከቀጠሩ በኋላ ኤቨርተኖች በብዙ መልኩ መሻሻሎችን እያሳዩ እንዳለ እየተመለከትን ነው የምንገኘው። ትላንትናም ተጠባቂውን የመርሲሳይድ ጨዋታ ወይም ደግሞ የመርሲሳይድ ደርቢ በአቻ ውጤት ማጠናቀቅ ችለዋል። የዩሮፓ ሊግ የጥሎ ማለፍ ጨዋታዎችን እናንሳ። ዛሬ በርከት ያሉ የዩሮፓ ሊግ የጥሎ ማለፍ ጨዋታዎች ይጠበቃሉ። ምሽት 2 ሰዓት ከ45 ና እንደዚሁ ምሽት 5 ሰዓት ላይ ነው የሚደረጉት። ኡኒየን ሴንት ግሎን ከአያክስ ምሽት 2 ሰዓት ከ45 ከሚደረጉ ጨዋታዎች መካከል ነው። ሜችላንድ የዴንማርኩ ክለብ ከሪያል ሶሲዳድ ጋር የሚያደርጉ ጨዋታ እንደዚሁ በተመሳሳይ ምሽት 2 ሰዓት ከ45 ላይ ይደረጋል። ፌረንስቫሮስ ከቪክቶሪያ ፕሌዘን እንደዚሁ ፌነርባቼ ከአንደርሌክት የሚያደርጉ ጨዋታ ምሽት 2 ሰዓት ከ45 ላይ ይደረጋል። ምሽት 5 ሰዓት ላይ ኤዜድ አልካመር እንደዚሁ ከአንደርሌክት ጋር የሚያደርጉ ጨዋታ ይጠበቃል። ፓኦ ከኤስቢሲ የሚደረገው ጨዋታ ተጠባቂ ነው። ከዛ ውጭ ፖርቶ ከሮማ እንደዚሁም ትዌንቴ ከቦዶ ግሌምት የሚያደርጉ ጨዋታ በምሽት 5 ሰዓት ላይ በዩሮፓ ሊግ የጥሎ ማለፍ ጨዋታ የሚደረጉ ናቸው። አጫጭር ጉዳዮችን በተወሰነ መልኩ ለማንሳት ካይ ሃቨርትዝ ከውድድር ዓመቱ ውጪ መሆኑ ክለቡ ማረጋገጫ ሰጥቷል። ይሄ ደግሞ ለአርሰናል ደጋፊና በተለይም ደግሞ ለሚኬል አርቴታ ትልቅ የራስ ምታት እንደሆነ እየተነሳ ነው የሚገኘው። ምክንያቱም አሁን የአርሰናል ቀዳሚ የአጥቂ አማራጮች በሙሉ ተጎድተዋል። ከግራ መስመር የሚሆን ከቀኝ መስመር እየተነሱ ቡድኑን በማጥቃት የሚያግዙ፣ ግብ የሚያስቆጥሩ፣ የግብ ዕድሎችን የሚፈጥሩት እንደ ካይ ሃቨርትዝ፣ ማርቲኔሊ አይነት ተጫዋቾች ተጎድተዋል። ከዛ ውጪ ጄሱስ፣ ሳካ ተጎድተዋል እና እነዚህ ተጫዋቾች መጎዳታቸው የአርሰናል የማጥቃት እንቅስቃሴ ግብ የማስቆጠር ሂደት በእጅጉ እንዲዳከም ያደርጋል። ይሄ የካይ ሃቨርትዝ ጉዳት ደግሞ እንግዲህ በብዛት በከፍተኛ ሁኔታ በተለይ በዚህኛው ውድድር ዓመት ብዙ ግቦችን እያስቆጠረው ተጫዋች እሱ ነው ለአርሰናል እና ከዛ ውጪ የግብ ዕድሎችን በመፍጠር ከቡካዮ ሳካ ቀጥሎ በትልቅ ደረጃ የሚነሳው ይሄ ተጫዋች ነው። የዚህ ተጫዋች መጎዳት ደግሞ በአርሰናል የዋንጫ ፉክክር ውስጥ ብቻ ሳይሆን ምናልባት በቀጣይ top four ውስጥ ለማጠናቀቅ በትልቅ ደረጃ ፈተና ሊፈጥር ይችላል የሚሉ ሀሳቦች እየተነሱ ነው የሚገኙት። አሁን በቀጣይ ትልቁ የሚጠበቀው ጉዳይ በአርሰናል በኩል ሚኬል አርቴታ ማንን በአጥቂ ቦታ ይጠቀማል የሚለው ነው። ወትሮም ቢሆን እንግዲህ ንጹህ የ9 ቁጥር አጥቂ የሌለው ክለብ እንደሆነ ይታወቃል እና ብዙዎች አብዝተው ይጓጉት የነበረው በዝውውር መስኮቱም ይህንን ክፍተቱን እንዲደፍን ነበር። ግን ያንን ሳያደርግ የውድድር የጥር የዝውውር መስኮቱም ተጠናቋል። ባለፈው ክረምትም ይህንን ማድረግ አልቻሉም። ስለዚህ ዋኔሪ፣ ትሮሳርድ እና እንደዚሁ ስተርሊንግ ናቸው አሁን ቀሪ የአርሰናል የማጥቃት እንቅስቃሴው ላይ ተጽዕኖ ሊፈጥሩ የሚችሉ ተስፋ የተጣለባቸው። ይህንን ማድረግ የሚችሉት በምን መልኩ ነው? እንግዲህ ሚኬል አርቴታ ትልቅ የቤት ስራ የሚጠብቀው ይመስለኛል። በዚህ በኩል የሀቨርት መጎዳት ግን ለብዙዎች አሳማኝ አልነበረ። በልምምድ ወቅት የገጠመው ጉዳት ነው እና ዱባይ እንደሚገኝ ይታወቃል። አርሰናል አሁን የጨዋታ ጊዜ ስለሌለው እና ደግሞ ጨዋታ ስለሌለበት ባለፉት ቀናት ዱባይ ነው የሚገኘው። በልምምድ ወቅት ነው እንግዲህ ይሄ የጡንቻ መሸማቀቅ ጉዳት የገጠመው እና በዚህ ምክንያት ካይ ሃቨርትዝ ከውድድር ዓመቱ ውጪ መሆኑን አርሰናል በይፋ ትላንትና አረጋግጧል። በዚህ ዓመት ለአርሰናል በ34 ጨዋታዎች ላይ ተሰልፎ ተጫውቷል። 15 ግብ አስቆጥሯል። አምስት ግብ የሆኑ ኳሶችን አመቻችቶ አቀብሏል። ይሄንን ተጫዋች እንግዲህ በብዛት በአርሰናል ደጋፊዎች እምብዛም አይወደድም አይደል? ካይ ሃቨርትዝ ግን ደግሞ አሁን ለሚገኝበት የአርሰናል ደረጃ እና በቻምፒየንስ ሊግም አሁን ላለበት ደረጃ ትልቁን አስተዋጽኦ ካበረከቱ ተጫዋቾች መካከል ምናልባት ቁጥር አንድም ሊሆን ይችላል። አንዳንድ ቁጥሮችን ስንመለከት ትልቅ አስተዋጽኦ እንዳደረገ ማንሳት ይቻላል። ግን ደግሞ ይሄ ተጫዋች አሁን ተጎድቷልና ከውድድር ዓመቱ ውጭ ሆኗል። ከዛ ውጭ ኒኮላስ ጃክሰን የጡንቻ መሸማቀቅ ጉዳት ገጥሞታል። እሱም እና እስከ 6 ሳምንታት ከጨዋታ እንደሚርቅ እንደዚሁ ተነግሯል። ተጫዋቹ ቼልሲ ከዌስትሃም በነበሩትና ባደረጉት ጨዋታ ላይ ነው ጉዳቱ የገጠመው። በዚህ የውድድር ዓመት ምናልባት እንግዲህ በቼልሲ እያስመዘገበ ያለው እንቅስቃሴ እና እያደረገ ያለው እንቅስቃሴ በኮል ፓልመር ብቻ ነው እንዲበለጥ የሚያደርገው። 24 ጨዋታዎችን አድርጓል። 9 ግብ አስቆጥሯል። አምስት ግብ የሆኑ ኳሶችን አመቻችቶ አቀብሏል እና ይህ ተጫዋች ምናልባት መጎዳቱ ለቼልሲ በማጥቃት እንቅስቃሴው ላይ ክፍተት ሊፈጥርበት እንደሚችል ይታመናል እና በቀጣይ የተለይም ደግሞ ኢንዞ ማሬስካ ምን አይነት ለውጦችን ሊያደርጉ ይችላሉ እሱን ለመተካት የሚለው ጉዳይም የሚጠበቅ ነው የሚሆነው። የዚህ ተጫዋች መጎዳትም በቼልሲ ማጥቃት እንቅስቃሴ ላይ ክፍተት ሊፈጥር እንደሚችል ይጠበቃል። አርሰናል እንግዲህ ከዱባይ ትላንትና ነው የተመለሰው እና በዱባይ ቆይታው በርካታ አነጋጋሪ ክስተቶች ሲፈጠሩ ነበር አደለ? የዊሊያን ሳሊባ በአርሰናል ላይቆይ ይችላል፣ ምክንያቱም የሪያል ማድሪድ እይታ ውስጥ ገብቷል የሚሉ ሀሳቦች እየተነሱ እንደነበር ተመልክተናል። በርካታ የአርሰናል ደጋፊዎችን በተለይ በዱባይ የልምምድ ማዕከል በሚያደርግበት ወይም ደግሞ ልምምድ ላይ በሚገኝበት አርሰናል እየተገኙ ሳሊባን ሲማጸኑ እና በአርሰናል ቆይ የሚል ሀሳብ ሲያነሱ ተመልክተናል። እና ይህ በጭምጭምታ ደረጃ ያለ ነው፣ ግን ደግሞ ላይሆን የሚችልበት ጉዳይ የለም። ምክንያቱም በርካታ ተጫዋቾች እንዲሁም የተለያዩ ተጫዋቾች በሪያል ማድሪድ ሲፈለጉ
ክለቡ ሪያል ማድሪድ ስለሆነ
አያመነቱም አይደል? ልክ የአይነት ሀሳብ አሁን በአርሰናል ደጋፊዎች የተፈጠረ ይመስላል፣ ደግሞ ስጋት የተፈጠረ ይመስላል። በዚህ ምክንያት እንግዲህ በቀጣይ ሚኬል አርቴታም እንደዚሁም አርሰናል ሳሊባን ያቆያሉ ወይም ደግሞ በክረምቱ የዝውውር መስኮት አርሰናል ሊለቅ ይችላሉ የሚሉ ሀሳቦች።